እዮሃ አበባዬ። መስከረም ሲጠባ እዮሃ አበባዬ።
ለመላው የክርስትና እምነት ተከታዮች እንኳን ለመስቀለ ብርሃኑ አደረሳችሁ፣ እንኳን ለዚህ ቀን በቃችሁ። የአጫጭር ዜናዎች አፍታ የሆነው አንኳር ዛሬ በሚሊዮኖች የሚቆጠሩ ኢትዮጵያን የሚያከብሩትን የመስቀል በዓል ሃይማኖታዊና ባህላዊ ዳራዎችን የሚዳስሱ አጫጭር ትርክቶችን ያሳያቸዋል። ከዚያ በፊት ግን ትናንት በደመራ ቀን የነበረውን የአከባበር መንፈስ በመጠኑ እንዳስሳለን። አብራችሁን ቆዩ። መልካም በዓል ይሁንላችሁ።
መስቀሉ ቀና ወጣልን በመስቀሉ ዓመት ዓለም አልፏል በመስቀሉ መጣ ዓመተ ምሕረት በመስቀሉ በከፈልከው ዋጋ በመስቀሉ እንድንኖር በሕይወት በመስቀሉ መስቀል ቤዛችን መመኪያ ኃይላችን መስቀል ቤዛችን መመኪያ ኃይላችን።
የደመራ በዓል ትናንት በተለያዩ የኢትዮጵያ ክፍላተ ሀገራት ተከብሮ ውሏል። ከፍተኛ ቁጥር ባላቸው የጸጥታ ኃይሎች በታጀበው የመዲናይቱ አዲስ አበባ የደመራ ውሎ ላይ ቁጥሩ በዛ ያለ ምዕመን መገኘቱን መረጃዎች ያሳያሉ። ጳጳሳትና ሊቃነ ጳጳሳት፣ የከተማዋ ከንቲባ፣ አምባሳደሮችና ጥሪ የተደረገላቸው እንግዶች ከምሳ ሰዓት በኋላ በቦታው ተገኝተው ነበር። ቁጥራቸው 2600 የሚሆኑ የሰንበት ተማሪዎች ዝማሬዎችና መንፈሳዊ ትርኢቶችን ለታዳሚዎች አቅርበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስና የወቅቱ የከተማዋ ከንቲባ ድሪባ ኩማ ለታዳሚው ንግግር ካደረጉ በኋላ በጊዜ ደመራው ተለኩሷል። የአዲስ አበባ ደመራ ውጥረትና ጥብቅ ቁጥጥር ያልተለየው እንደነበረ መረጃዎች ያሳያሉ። ከዚህ በተረፈ ስነ ስርዓቱ በሰላም አልቋል። በአዳማ፣ በሐዋሳ፣ በጅማ አደባባዮች እንዲሁ በተመሳሳይ የደመራው በዓል ተከብሯል። በባህር ዳር የታጠቁ ወታደሮች ዝውውር እንደነበረ የሚያሳዩ መረጃዎችም አሉ። በጎንደር የዘንድሮውን ደመራ ከአደባባይ በመራቅ በየደብሩ ለማክበር ቀደም ብሎ ጥሪ መቅረቡ የሚታወስ ነው። ይህ ዜና እስከተጠናቀረበት ሰዓት ድረስ የጎንደር ዙሪያ የደመራ በዓል ውሎን ለማወቅ አልቻልንም። ይህ የጎልጎታ ተራራ ነው። በምድረ እስራኤል የሚገኝ መድኃኒተ ዓለም ኢየሱስ ክርስቶስ የተሰቀለበት ቦታ። ዛሬ የምናከብረው በዓል ጅማሮ በዚህ ነው። ኢየሱስ ክርስቶስ በመስቀል ላይ ከሞተ በኋላ የተሰቀለበት መስቀል ያለውን ታምራዊ የማዳን ኃይል በሚሹ ምዕመናን ዘንድ መፈለጉን ያልወደዱ አይሁዳውያን በዚህ ቦታ ቆፍረው ቀበሩት። ሕዝቡ የየቤቱን ቆሻሻ እያመጣ በዚህ ቦታ እንዲደፋ አዘዙ። መስቀሉ በቆሻሻ ክምር ተራራ ተሸፍኖ ከ300 ዓመታት በላይ እንደቆየ መዛግብት ያስረዳሉ። በ320 ዓመተ ምህረት የታላቁ የሮም ንጉሥ ቆስጠንጢኖስ እናት ንግሥት ኤሌኒ የተቀበረውን መስቀል ዳግም ለማውጣት ቁፋሮ እንዲደረግ አዘዘች። ኪራኮስ በሚባል ሽማግሌ መስቀሉ የተቀበረበት ግድም ቢጠቆምም ትክክለኛ ቦታው ይታወቅ ዘንድ እንጨት ተሰብስቦ በላዩ ላይ ዕጣን ተበትኖ ተለኮሰ። ጭሱ ትክክለኛ ቦታውን እንደጠቆመ የሃይማኖት አባቶች ይናገራሉ። ይሄ የንግሥቲቱ ድርጊት ነው። እንግዲህ ዛሬ በየቤቱ የሚደመረው ደመራ መነሻ። ጭሱ ቦታውን ያመለከተው መስከረም 16 ነውና ደመራ በዓል ይከናወናል። መጋቢት 10 መስቀሉ የተገኘበት ዕለት ቢሆንም ንግሥት ኤሌኒ ቤተ ክርስቲያን አሰርታ መስቀሉን አስገብታ ቅዳሴ ቤቱን ያከበረችበት ዕለት ግን መስከረም 17 ቀን ነው። ዛሬ መስከረም 17 የመስቀል በዓል ይከበራል። በያዝነው መስከረም ወር ብቻ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መስቀልን አራት ጊዜ ታከብራለች። እንዴት የሚለውን በመመለስ ሂደት ውስጥ ደግሞ ግማደ መስቀሉ ከጎልጎታ ምድር ተነስቶ ኢትዮጵያ ግሸን ማርያም የደረሰበትን የታሪክ ጉዞ እናገኛለን።
በማኅበረ ቅዱሳን ገጽ ከተጻፈው ማብራሪያ በመነሳት አራቱም በዓላተ ቀናት እናንሳ። የመጀመሪያው መስከረም 10 የሚከበረው የአጼ መስቀል በመባል የሚታወቀው በዓል ነው። ምክንያተ ክብረ በዓሉ ደግሞ በ14ኛው ክፍለ ዘመን በኢትዮጵያ ነግሶ የነበረው አጼ ዳዊት ለግብፅ ክርስቲያናት ያደረገው ውለታ ተቆጥሮ ከግብፅ ንጉሥና ሊቃነ ጳጳስ የተላከ ከሌሎች ንዋያተ ቅድሳት ጋር አብሮ የሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀል ተረክቧል። ንጉሡ የያዘውን በረከት ወደ ኢትዮጵያ ሳያደርስ ስናር በተባለ ቦታ ቢያርፍም ልጁ ዳግማዊ ቆስጠንጢኖስ የተባለው አጼ ዘርዓ ያዕቆብ ተቀብሎ በደብረ ብርሃን፣ በየረር፣ በመናገሻና በልዩ ልዩ ተራራማ ቦታዎች ሲዘዋወር ቆይቶ መስቀሌን በመስቀለኛ ቦታ አኑር የሚል ራእይ ተገልጦለት ቅዱስ መስቀሉን በወሎ ክፍለ ሀገር በአምባሰል አውራጃ በግሸን ደብረ ከርቤ አስቀምጦታል። መጋቢት 10 ቀን ደብረ ብርሃን ሲገባ ብርሃን ስለወረደና አጼ ዳዊት ከግብፃውያን ጳጳሳትና ንጉሥ እጅ መስቀሉን የተረከቡበትን ቀን በመዘከር የአጼ መስቀል በዓል ይከበራል። ሁለተኛውና ሶስተኛው ቀደም ብለን ያነሳናቸው በመስከረም 16ና 17 የሚደረጉ በዓላት ናቸው። አራተኛውና የመጨረሻው የመስቀል በዓል በግሸን ማርያም የሚደረገው በመቶ ሺህ የሚቆጠር ምዕመን የሚታደመው በዓል ነው። አጼ ዘርዓ ያዕቆብ በታየው ራእይ መሠረት ለግማደ መስቀሉ መቀመጫነት የተመረጠችው ቦታ ይቺው ግሸን አምባ ናት። መስከረም 21 ቀን በአጼ ዘርዓ ያዕቆብ ዘመነ መንግሥት በግሸን ደብረ ከርቤ መስቀሉ ያረፈበት ዕለት ነው። ስለዚህም በግሸን ማርያም የደመቀው ዓመታዊ በዓል ዓመታት ሲከበር ነበር። በዚህ ዓመት በቀጣይ ሳምንት ይከበራል። የመስቀል በዓል በሀገራችን ሃይማኖታዊ ብቻ ሳይሆን ባህላዊ ዳራ ያለው በዓልም ነው። ታዋቂው የባህል አጥኚ ካህሳይ ገብረ እግዚአብሔር የመስቀል በዓል ከሃይማኖታዊ ዳራው ወጣ ያለው ገጹን እንዲህ ሲል ይገልጹታል። በመስቀል በዓል እረኞችና ወጣቶች የተለያዩ ባህላዊ ጨዋታዎች ይጫወታሉ። እናቶችና አባቶችም በተለያዩ ባህላዊ ጨዋታዎች ተሳታፊ ይሆናሉ። በቆየው የኢትዮጵያን ስርዓተ ባህል መሰረት ተራው ሕዝብ ብቻ ሳይሆን ነገስታት አዲስ አዋጆችን የሚያውጁ፣ በየቤቱና በየአካባቢው ተበታትኖ የከረመውን ሰራዊታቸውን ክተት ብለው የአደባባይ ላይ ትርኢት የሚያሳዩበት በዓልም ጭምር ነበር። በክረምት ምክንያት እርስ በርስ ተለያይተው ከከረሙ በኋላ የሚገናኙበት፣ እሸት የሚደርስበትና የሚቀመስበት ወቅትም ነው ይላሉ። በሰሜን ኢትዮጵያ ከደመራ በተጨማሪ ልጆች በመስቀሉ ዋዜማ ችቦአቸውን አብርተው በየቤቱ እየዞሩ ሌሊቱን እየጨፈሩ ያነጉታል። የዚህ አይነት ባህል በትግራይና በሰሜን ጎንደር የተለመደ ነው። በደቡብ የሀገራችን ክፍል የመስቀል በዓል አከባበር ከመንፈሳዊ ገጽታው በተጨማሪ በተለያየ ምክንያት ተለያይተው የቆዩ ቤተሰቦች የሚገናኙበት፣ በጋራ እየበሉና እየጠጡ ደስታቸውን የሚገልጹበት የማህበራዊ ኑሮ መገናኛ ሰሞን ነው ማለት ይቻላል ሲሉ ጽፈዋል ካህሳይ። መስቀልን ካነሳን አብረን ሳናነሳው የማናልፈው ሕዝብ ደግሞ የጉራጌ ሕዝብ ነው። የመስቀል በዓል ትልቅ ማህበራዊ ፋይዳ ያለው በዓል ነው በጉራጌ ሕዝብ ዘንድ። ከመስከረም 16 ጀምሮ እስከ ጥቅምት 5 ድረስ ባህላዊው የአዳብና ጨዋታ በተለያዩ የገበያ ስፍራዎችና የጋራ መሰብሰቢያ ቦታዎች በሚኖረው የዘፈንና ጭፈራ ትዕይንቶች በመሳተፍ ወጣት ወንዶችና ሴቶች ሎሚና ብርቱካን፣ የሸንኮራ አገዳ በመለዋወጥ ጓደኛ የሚመርጡበትና መጻኢ ሕይወታቸውን መሰረት የሚጥሉበትና የሚወስኑበት በዓል ነው። ከዚህ በተጨማሪ ዓመቱን ሙሉ ተለያይተው የኖሩ ቤተሰቦችና ዘመዳሞች የሚገናኙበት፣ የሚጠያየቁበት፣ ማኅበራዊ ችግሮቻቸውን የሚፈቱበት፣ በጋብቻ የተሳሰሩ ቤተሰቦች የሚጠያየቁበት፣ በጥል የተለያዩ ባልና ሚስቶች፣ የተጣሉ ሰዎች የሚታረቁበት፣ ዕዳ የሚሰረዝበትና በዳይና ተበዳይ ይቅር የሚባባሉበት በዓል ስለመሆኑ የጉራጌ ዞን ቱሪዝም ቢሮ ካወጣው ጥናታዊ ጽሑፍ ላይ ተረድተናል። ከመስከረም 12 እስከ ጥቅምት 5 የሚደርሰው የጉራጌ መስቀል አከባበር በቀናት የተከፋፈለ ክንዋኔና ስም የተሰጣቸው ቀናት እንደሚስተናገዱበት ከጥናታዊ ጽሑፉ እንረዳለን። ቀናቱን ለመዘርዘር ያክል መስከረም 13 ወሬት የኸና ለመስቀል በዓል ለምግብነት ማቅረቢያነት የሚውሉ ቁሳቁሶች ከየግድግዳው የሚወርዱበትና የሚታጠቡበት የቅድመ ዝግጅት ቀን ነው። መስከረም 14 ዳንጌሳት ለሁሉም የቤተሰብ አባል በተዘጋጀለት የሸክላ ጣባት የጎመን ክትፎ የሚበላበት ቀን ነው። በልጆች የተደመሩ ደመራዎች የሚቃጠሉበት ቀንም ነው። መስከረም 15 ዋናው የመስቀል በዓል የሚከበረው በዚህ ዕለት ነው። በዕለቱም የአባወራዎች ተግባር ጎልቶ የሚታይበት ሆኖ እያንዳንዱ የቤተሰብ አባል ሁለትና ከዚያ በላይ በመሆን የደለበ ሰንጋ የሚያርድበት ዕለት ነው። መስከረም 16 የባንዳ እሳት ዋናው መስቀልና ትልቁ የአባቶች ደመራ የሚበራበት ዕለት ሲሆን በአብዛኛው ሃይማኖታዊ ይዘት ይላበሳል። መስከረም 17 ንቅባር ከሌሊቱ 12 ሰዓት ጀምሮ በአንድ አጥቢያ የሚተዳደሩ እድርተኞች ደመራ ወደ ተቃጠለበት ቦታ በመሰብሰብ ቃለ መሐላ በማስገባት አዲስ የአካባቢ ዳኛ የሚሾምበትና ያለፈው ርክክብ የሚደረግበት፣ አዲስ የአባልነት ጥያቄ የሚቀርብበትና ምዝገባ የሚካሄድበት ዕለት ነው። ከመስከረም 17 እስከ መስከረም 23 አማትና አማች የመጠየቂያ ጊዜ ይሆናል ማለት ነው። በስተመጨረሻም አንድ ለመንገድ። ዛሬ በአንድ ለመንገድ ከበዓሉ ድባብ የወጣ ነገር አልጋብዛችሁም። ከባህር ማዶ ቤተ ክርስቲያናት ባንድ ውስጥ ተሰብስበው ምስጋና የሚያቀርቡ ወጣቶችን ትዕይንት ነው የምጋብዛችሁ። ዘማሪት ጸዳለ ጎበዜና ወጣቶቹን እነሆ ለእናንተ ብያለሁ። መልካም በዓል ይሁንላችሁ። ነገ እንገናኛለን።
ማርያም ነይ ነይ ቤዛዊተ ዓለም። እናቱ ነሽና ለመድኃኔዓለም ነይ ነይ። ካላወላወሏት ካመኗት በእውነት፣ ካላወላወሏት ካመኗት በእውነት፣ ጸበሏ ጸበሏ ማሪነ ኪዳነ ምሕረት ነይ ነይ እምዬ ማርያም። እናቱ ነሽና ለመድኃኔዓለም ነይ ነይ። እመቤቴ ማርያም የምለምንሽ፣ የግሸኗ ማርያም የምለምንሽ፣ የጻድቃኔ ማርያም የምለምንሽ፣ የእንጦጦዋ ማርያም የምለምንሽ፣ አስራት ሀገርሽ ኢትዮጵያን አትርሺ፣